ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ ሰው ከፈርድ ሰላት በኋላ ተነስቶ ሙሓደራ ማድረግ እንዴት ነው? መስቡቅ የሆኑ ማእሙሞችን አይረብሽም ወይ ይላል። ለዚህም ጥያቄ ምላሹ ባረከላሁ ፊክ بلا شك ولا ريب ይረብሻል። ኋላ ላይ ያሉ መስቡቆች አይ ሰላት የተወሰኑ ረካዓቶች ያመለጧቸው ሰጋጆች ይረበሻሉ። ለራሳቸውም ለማዳመጥ ይሁን ለራሳቸው ለማዳመጥ ፈልገው እንዳያመልጣቸው ሰላቱን ቶሎ ቶሎ ይላሉ። አንዳንዱ ምን እንደሚል ሁላ የማይገነዘብ ይኖራል፣ የማያውቅ ይኖራል። አንዳንዱ በጥሞና መስገዱን ይፈልገዋል፣ ነገር ግን ድምፁ ይረብሸዋል። ነገር ግን ተናጋሪዎች በመጀመሪያ ደረጃ ተናጋሪው እንግዳ ሊሆን ይችላል። ጥሩ የሆነ አስተማሪ በዛች አጋጣሚ ብቻ ተናግሮ ማውጣት የሚፈልግ ይሆናል። አሊያም ደግሞ ለብዙሃኑ ሰጋጅ ማስተላለፍ የሚፈልገው መልእክት ይኖራል። ብላ ሸከ ወላ ረይብ በዚህን ሰዓት ይገደዳል። አብዛኛው ሰው አብዛኛው ሰጋጅ መታደም ያለበት ወይም ደግሞ ማዳመጥ ያለበትን መልእክት ማስተላለፍ የሚችለው ከሰላት በኋላ ሙባሸራ ነው። ምክንያቱም ሰግዶ ስለሚወጣ ሰው ሰላት ላይ ሆኖ ይቸኩላል፣ ከሰላትም በኋላ ይቸኩላል ወደ ዱንያው ለመሄድ፣ ወደ አኼራው መለስ ብሎ አኼራውን የሚመለከት ትንሽ ነው። በዚህ ሰዓት ይገደዱና አንዳንድ ዱዓቶች ተነስተው መልእክታቸውን ያስተላልፋል። አልሐምዱሊላህ። በዚህን ሰዓት ያኒ ለምን ዳዕዋ አደረክ ተብሎ አይወቀስም። መስቡቅ የሆኑ ሰዎች ሰላታቸውን በማያጓድል መልኩ ፈጠን ፈጠን ብለው ሰላታቸውን መጨረስና እነሱም መታደም ይኖርባቸዋል። አላየ ሓል መስአላው ሙሽክል ነው፣ አስቸጋሪ የሆነ መስአላ ነው። ሁሉም ዘንድ መስአላ ያኒ መስለሃ ስላለ መስቡቁ ዘንድ መስለሃ አለ፣ ሰላቱ እንዳይበላሽበት እንዳይረበሽ። ሌላውም ደግሞ ዳኢውም ማስተላለፍ የሚፈልገው ሙሂም የሆኑ መልእክቶች ይኖራሉ። መስቡቆቹ ሰላታቸውን ይጨርሱ ብለን ብንል እነሱ መስቡቆቹ ኢማም የመጀመሪያውን ኢማም ተከትለው የሚሰግዱት መስቡቆች እነሱ እስኪጨርሱ እንጠብቅ ብንል ሰው ይወጣል። አይወጣም ብንል አይወጡም ይቀመጣሉ ብለን ብንል ለራሱ ሌሎች ደግሞ ጭራሽ ጀማዓ ሙሉ በሙሉ ያመለጣቸው ይመጡና ሰላት ውስጥ ይገባሉ። እና አብዛኛውን ወቅት ከዚህ መስጂዶች ከዚህ የተላቀቁ አይደሉም። ያለው አማራጭ ዳዕዋን ማድረግና መቀጠል ነው። ወላሁ አዕለም።